Naseeha Islamic Media. Naseeha Islamic Media. Subscribe.
እኔ የምለው ከመካከላችሁ ሐኪም የለም እንዴ? ምንድን ነው ጉንፋን እኮ ለየት ያለ ጉንፋን እንዳንገናኝ እያደረገን ነው። አስቸገረ። ጉሮሮዬን ምናምን እየዘጋኝ። እንዴት ናችሁ? እንግዲህ ያው እኔ ወደ live ከገባው በኋላ ብዙ አልቆይም፣ ወደ ገደለው ነው የምገባው። እንግዲህ አሁንም ጉዳያችን በእንጥልጥል ነው ያለው። በእንጥልጥል ነው ያለው ማለት አልተቋጨም። ውሳኔዎችን አሳልፈናል። ውሳኔዎችን አሳልፈናል ምን ስንል የተወከሉት ሰዎች የምርጫውን ሁኔታ ለማመቻቸት የሚያስችለውን በቂ ዝግጅት ሊያደርግ በሚችልበት ሁኔታ ሰነዶቹን አጽድቆ የስራ አስፈጻሚ ኮሚቴ መርጦ ዝግጅቱን ጨርሷል። ነገር ግን በጣም በሚያሳዝንና በሚያሳፍር ሁኔታ ውጭ ነው ያለው እና ይህንን ነገር ሳስበው እኔ ምን ይታየኛል መሰላችሁ? የመለስ ዜናዊ ሞት ትዝ ይለኛል። መለስ ዜናዊ ከመሞቱ በፊት ልክ እንደ ባለስልጣን ኃይለማርያም ደሳለኝን እንደ ባለስልጣን ምክትል ጠቅላይ ሚኒስትር ምናምን አድርገው እንደ አሻንጉሊት ለመጫወት ያው የታወቀ ነው። እንደዛ ነበረ ሲጫወቱ የኖሩት ሰው ላይ አብዛኛው አሻንጉሊት ነው ከነሱ ጋር ያለው፣ የእውነት ሩህ ያለው አይመስላቸው። ሩህ አለኝ ብሎ ለመንቀሳቀስ ከሞከረ ደግሞ የሚከተለውን ያው ሁላችንም የምናውቀው ነው። መለስ ዜናዊ ከሞተ በኋላ ኃይለማርያም ደሳለኝ በቀጥታ ወደ መኖሪያ ቤቱ ነበር በሞተር ሳይክል ምናምን እየታጀበ የሚሄደው። የመለስ ዜናዊን ቢሮ የመለስ ዜናዊን መኖሪያ ቤት ምናምን መረከብ አልቻለም። አዜብ መስፍንን ማን ያስለቅቃት? እንደውም እነ ሚሚ ስብሐቱ ዛሚ በሚባለው በጣም እኮ የሚያሳፍር የሚያሳፍር ጊዜ ነው እኮ ያሳለፍነው። ዛሚ በሚባለው ፕሮግራሟ ላይ ስትል እንደነበረ የምናስታውሰው ነው። ኃይለማርያም ደሳለኝን የቀበሌ የስራ አስፈጻሚ ሊቀመንበር እንኳን አልመሰላቸውም። ስለዚህ ኃይለማርያም ደሳለኝ ውጪ አዜብ መስፍን ቤቷ ነበረች እየዘነጠች ያለችው። ባሏ ሞቷል። ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትሩ ነው ጠቅላይ ሚኒስትሩን ተክቶ የሚሰራው ተተካ። ነገር ግን ቢሮ መግባት እሷ ቤቱን ቤተሰቡን ይዞ ጠቅላይ ሚኒስትር ቢሮ መግባት አይቻልም፣ አይመጥንህም አለች ማለት ነው። በደንብ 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 አፍግታው ተለምና ታይቶ በማይታወቅ ሁኔታ ወደ መኖሪያ ቤቱ ሲመላለስ መንገድ እየተዘጋለት ድራማ ስናይ ነበር ማለት ነው። የመጅሊስ አመራሮች የኢትዮጵያ ሙስሊሞችን ሲያስረግጡ የኖሩ የስልጣን ጥመኞች፣ ነገር ግን ሱፍያ የሚል ስያሜ ይዘው ሱፍያ በሚለው ስያሜ ስር የተሸጎጡ አደገኛ ቡድኖች መጅሊስ ውስጥ ናቸው። ማንም የነካቸው የለም፣ ማንም ይነካቸው የለም፣ ማንም ይናገራቸው የለም። እዚህ ጋር ውሳኔዎች ተወስነዋል። የመንግስት ታዛቢዎች ባሉበት ሁኔታ የተወሰነውን ውሳኔ እኛ ራሳችን እንድናስፈጽም ነው የፈለገው መንግስት። ገብተን እንግዲህ ትገሉንም እንደሆነ እናያለን ያሉ ሰዎች ጋር እንድንሞሻለቅ እንድንደባደብ ነው መሰለኝ መንግስት የፈለገው። እና መንግስትን አሁን ትዕግስተኛ ነው የምንለው ወይስ በጣም አደገኛ ከእንቅልፉ እስኪነሳ በጣም በጣም ብዙ ቀስቃሽ የሚያስፈልገው መንግስት ነው የምንለው? ምንድን ነው የምንለው? ከተኛ ማንኮራፋት ከጀመረ አይነቃም ነው ምንድን ነው የምንለው? ቆይ ሁልጊዜ እኮ ነው ሰዎች ሲሞቱ አይነሳም። ሰዎች እያለቁ ስንዴ ምናምን በጣም በቃ ብቻ ጥሩ አይደለም። እኔ ለጠቅላይ ሚኒስትር አብይ አህመድ የምነግረው ከሁሉም መጥፎ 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 ሁኔታ ላይ ያለ መሪ ካለ በጣም ተወዶ በፍጥነት የተጠላ መሪ መሆን በጣም አደገኛ ነው። ወደዛ እየሄደ ነው። በጣም ለሱ መጥፎ ነው። ከዚህ በኋላ ምንም ቢል እንደዚህ እየሄደ እየተጠጋ ከሄደ ምንም አይነት ነገር ቢሰራ ሰዎች አይጥማቸውም። መጀመሪያ ሰዎች ትንሽም ነገር የሚቀበሉት በደስታ እንደ ትልቅ ነገር የሚያዩት ለሰውየው ፍቅር ሲኖራቸው ነው። ለሰውየው ፍቅር ከሌላቸው ምንም ነገር ቢሰራ አይጥማቸውም። ምንም ነገር አይበርዳቸውም፣ አይሞቃቸውም። እሱን አለማየት ብቻ ነው የሚፈልጉት። ከባድ ስህተት እየተሳሳተ ነው መንግስት። አማካሪ የአማካሪ እጥረት ይሁን እኔ አላውቅም። ወደ ጉዳያችን ስንገባ ውሳኔ ተወስኗል። እነዚህ ሰዎች እኛ ሱፍያዎች ነን ይላሉ። ምን ማለት ነው ሱፍያ? አያውቁትም። በእርግጠኝነት ቁጭ አድርገን ብንጠይቃቸው ሱፍያ ምን እንደሆነ አያውቁም። እኛ እያልን ያለነው እኮ የኢትዮጵያ ሙስሊሞች ተቋም ይኑራቸው። ስለ ሰለፍያ፣ ስለ ሱፍያ፣ ስለ አሻርያ፣ ስለ ምናምንያ ስለ ምናምንያ እኛ እኮ እሱ አይደለም እያስጨነቀን ያለው፣ እሱ የሰውየው የግለሰብ መብት ነው። የፈለገውን አመለካከት መከተል ይችላል። እሱ የሰውየው ስሜት ነው። ግን ዋናው ነገር ሱፍያ በመሆን ምንድነው፣ ሰለፍያ በመሆን ምንድነው የምትለው ነገር መሰረታዊ ነገር ላይ ልዩነት የለም። መሰረታዊ ነገር ላይ ልዩነት ቢኖር ጠረጴዛ ይዘን እኮ አንደራደርም ነበር። አንድ ላይ ምን ልናጸድቀው የምንችለውም ደግሞ ሰነድ አይኖረንም ነበር። ከፕሮቴስታንት ጋር የምናጸድቀው ሰነድ ይኖራል እንዴ? በሃይማኖት ጉዳይ ከኦርቶዶክስ ጋር የምናጸድቀው ሰነድ ይኖራል እንዴ? የለም። ነገር ግን ለምሳሌ 5 ሰዓት ላይ ተገናኘን እንበል፣ ሱፍያ ነኝ አለ፣ ሰለፍያ ነኝ አለ፣ የሆነ ነገር ከዛ በኋላ ስብሰባ ላይ ነው። ከዛ አዛን አለ፣ ወዴት ይሄዳሉ? ምን ያደርጋሉ? ይሰግዳሉ። ሱፍያ ወደ ታች፣ ሰለፍያ ወደ ላይ፣ ምናምን አሻርያ ወደዛ ነው የሚሰግዱት። በአንድ አቅጣጫ ይሰግዳሉ፣ በአንድ ኢማም ይሰግዳሉ። ተመልሰው ወደ ጉዳያቸው ይገባሉ። ረመዳን ሲመጣ በአንድ ላይ ይጾማሉ። ኢድ እንደዛ ነው የሚያከብሩት። የአረፋ በዓል እንደዛ ነው የሚያከብሩት። የጾምና ጾማቸው ተመሳሳይ ነው፣ የታወቀ ነው። ምንድን ነው የሚለያቸው? ከአላህ በስተቀር ሌላ አምላክ የለም። አንድ ነብይ ነው ያለን። የመጨረሻ የነብያት መደምደሚያ እሳቸውን ያዘዙንን ነው የምንከተለው። አላህ Subhanahu Wa Ta'ala በእሳቸው በኩል ያወረደልንን መመሪያ ይዘን በጥርሳችን ነክሰን ነው የምንሄደው። ሌላ ነገር የለንም፣ ሌላ ነብይ የለንም፣ ሌላ ቁርአን የለንም፣ ሌላ ምንም ነገር የለንም እና አንድ ነን። ስለዚህ ምንም የሚያለያየን ነገር የለም። የሚያለያዩን አንዳንድ ነገሮች ሊኖሩ ይችላሉ። ምክንያቱም የሆኑ አመለካከታቸው ይሄ ቢሆን ይሄ ነው ምናምን ትንታኔ የሰጡ ሰዎች የአንደኛው ትንታኔ ይመቸዋል፣ ይሄ ጥሩ ነው ብሎ ሊይዝ ይችላል፣ ያ ጥሩ ነው ብሎ ሊይዝ ይችላል። ነገር ግን መመለስ የምንችለው ወደ ቁርአንና ወደ ሐዲስ ነው። አንድ ችግር ሲኖርብን መመለሻ አለን። በቃ ልንለያይ አንችልም ማለት ነው። ነገር ግን ሱፍያ ነኝ የሚሉት ሰዎች ሱፍያ የሚባለውን አያውቁትም። ሱፍያ ናቸው ብለው ያመጧቸው ሰዎች እኮ የኢትዮጵያ በሱፍያነት ብቻ የሚታወቁ ወይም ደግሞ የሱፍያ አመለካከት ያላቸው ሰዎች እኮ ለምሳሌ በምክትል ፕሬዝዳንትነት የተቀመጡትን ሰው ብናያቸው እኮ የኢትዮጵያ ሙስሊሞች በወንድማማችነት የሚመሩበት ተቋም እንዲኖራቸው ነው። ያ ነው ለትውልድ ነው እኛ ሀሳባችን አሉ እያለቀሱ። ሱፍያ መሆን እኮ ለሙስሊም ጠላት መሆን አይደለም። ሱፍያ መሆን እኮ ለሙስሊም ወንድሙ አደጋ መሆን አይደለም። ሱፍያ መሆን እኮ የኢትዮጵያ ሙስሊሞች ተቋም አልባ እንዲሆኑ መስራት ወይም ሌት ተቀን መቆፈር አይደለም። ሱፍያ መሆን ማለት ለሙስሊም ወንድሙ አደጋ መሆንና ከሙስሊም ወንድሙ ይልቅ ለሌሎች ሆዱን መስጠት አይደለም። ምንም እኮ ማይገናኝ ነገር ነው እንዴ! ምንም እኮ የሱፍያን ሱፍያ የሚባለው አሁን እኛ ዝም ብለን ስንመለከተው ማን ነው ሱፍያ ስንል እንዳስተሳሰብ እነሱን ሱፍያ ብንላቸው እነዚህ ሱፍያ ነን የሚሉ ሰዎች ሙስሊም አይደሉም ማለት ነው ልንል ነው። ምክንያቱም የነዚህ ሰዎች አህዋል የነዚህ ሰዎች አካሄድ የሙስሊም አይደለም፣ የሙስሊም አይደለም። ነገር ግን ከዚህ በፊት አህባሽ የምትባለውን አብደላ ሀረሪ የፈለሰፋትን ከሊባኖስ የመጣች አደገኛ አንጃ፣ እስልምናን ማትወክል አንጃ፣ እሷን አንጃ ተቀላቅለው በእሷ ስልጠና ወስደው ሊንቀሳቀሱ ሲሉ በኢትዮጵያ ሙስሊሞች ጠንካራ ንቅናቄ ክፉኛ ተመታ። ይህ አንጃ ኢትዮጵያ ውስጥ መላወስ እንዳይችል፣ ህይወት እንዳይኖር፣ ሩህ እንዳይኖረው ተደረገ። ስለዚህ ምንም ማድረግ ስለማይችል አህባሽ የሚባል የለም፣ ሱፍያውን ነው ለመምታት ነው ብለው ሱፍያ የምትለውን ካባ ብድግ አደረጉና ለበሱ። የማይመጥናቸውን ከነሱ ጋር የማይሄደውን በፍጹም የማይገናኙትን። ስለዚህ አንድ እንሁን የሚል ወንድም ከመጣ ሱፍያን የሚወድ ቢሆን እንኳን እሱ ዋህብያ ነው። አንድነት ወንድማማችነት የሚፈልግ ዋህብያ ነው። አሁን እዚህ ጋር ምክትል ፕሬዝዳንቱ እንደዚሁም ዋና ጸሐፊው ሌሎቹ እንግዲህ ሱፍያ መሆናቸው የተመሰከረላቸው ሰዎች ናቸው። አራት የሚሆኑት እዚህ አሉ። አሁን አራት የሚሆኑት ነው የሄዱት። ሌሎቹ እዚህ ያሉ አራት ናቸው አኩርፈው የሄዱት። አራቱ ሱፍያ የሚባለውን አያውቁትም፣ ወንድማማች የሚባለውን አያውቁትም። ሲላላኩ ነው የኖሩት አራቱ። ሌሎቹም እነ ዑመር ኮምቦልቻ በቀጥታ የአቦይ ስብዓት የግል አገልጋይ የነበሩ ናቸው። የነበረከት ስምዖን የግል አገልጋይ የነበሩ ናቸው። ቁጭ ብድግ ብለው የሚላላኩ ናቸው። እነዚህ ሰዎች መጨረሻ ላይ መደበቂያ ሲያጡ ተወረወሩና ሱፍያ ብለው ብድግ አድርገው የሱፍያ ካባ ለበሱ ማለት ነው። ሱፍያ እነሱን አይመጥንም። ሱፍያ ማለት እኮ እኛ ስናስበው ለምሳሌ እነ ሻህ አብዱልቃድር ጀላል የሱፍያ አመለካከት ነበራቸው ይባላል። የሱፍያ አመለካከትን አላቸው ነው የሚባል እና እነሱ እኮ በጣም ለእስልምና ትልቅ አስተዋጽኦ ያደረጉ ናቸው። በጣም ትልቅ አስተዋጽኦ ያደረጉ ናቸው። እነዚህ ሰዎች እኮ እስልምናን ሲገሉ ሲያስገድሉ ትንሽ እንኳን የማይከብዳቸው የማይቀፋቸው ሰዎች እኮ ናቸው። አሁን እዚህ ተሰብስበው ነጃሺ ነው ምናምን የሚባለው ቦታ እንዴ፣ ይሄ የ Islamic center ቦታው Islamic center እንዲሆን፣ መስጊድ እንዲኖር፣ ትልቅ Islamic ማዕከል እንዲሆን ሲደረግ ትልቅ ባለውለታ ስለሆኑ ለኢትዮጵያ እስልምና ነጃሺ ይባል ሲባሉ እኮ ነጃሺ መባሉ እነ ክርስቲያኖችን ስለሚያስኮርፍ፣ እነ ዳንኤል ክብረትን ስለሚያስኮርፍ፣ እነ ዳንኤል ክብረትን ለማስደሰት ነጃሺ አይባልም ማለት ነው። የአፍሪካ አንድነት ድርጅት ምናምን ምናምን ብለው ስም አልሰጡትም እንዴ? እንደዚህ እኮ በግልጽ የወጡ ሱፍያ ነን ይላሉ እንዴ? ትንሽ እንኳን አይከብዳቸውም እንዴ? እንዴ እነዚህ እኮ በጣም የሚያስደነግጡ ሰዎች ናቸው። እንዴት ነጃሺ እስላማዊ ማዕከል ይባላል? የነጃሺ ስም እንዴት ይጠራል እንዴ? እነዚህ ሰዎች እኮ የእውነት በቃ የእውነት ከአላህ Subhanahu Wa Ta'ala ጋር የተጣሉ ናቸው። እኛ እኮ ወሃብያን ልኩን ማሳየት አያቅተንም ከፈለግን ሲሉ አያቅተንም ሽማግሌዎቹ። ወሃብያ የሚባል የለም። የኢትዮጵያ ሙስሊም አንድ ቀን ተነስቶ ተክቢራ ያደረገ ቀን አልጋ ስር ነው የሚገቡት እኮ። እነሱ የለመዱት መላላክ ነው። እነሱ የለመዱት ክላሽ ከኋላ መትረየስ ከኋላ አስደቅነው ሙስሊሙን ማስጨረስ ነው። እነሱ ከፊቱ ነው። ደግሞ እንደዚህ አይነት ወኔ ከየት አምጥቶ ነው? ሐሳባቸው እኮ ነው የሚገርመው። ውክልና የተሰጠው አካል እየተለማመጠ ነው። መንግስት ዝም ብለን ስናየው ምን ማድረግ እንዳለበት ግራ የገባው ነው የሚመስለው። 10 ጊዜ ለካ አንዴ ቁረጥ ነው አይደል? በደንብ አድርገህ ማሰብህ መንግስት ይጠቅምሃል። እኔ ኢትዮጵያ ውስጥ ዲሞክራሲ የለም አልልም። ኢትዮጵያ ውስጥ ሐሳብን በነጻነት የመግለጽ፣ የመናገር፣ የመጻፍ መብት በደንብ አለ። በጣም ወጥ መርገጥ ነው እንጂ ማይቻለው አለ፣ ነጻነቱ አለ። ይሄ ነጻነት ስላለ ነው። ነጻነቱም ሳይኖር እኛ ሀገር ውስጥ ብዙ ነገር ስንሰራ ነበር ህወሓት በነበረበት ሰዓት። ግን ነጻነቱ እንዳለ ስለምናቅ ነው። እኔ አሁን ቁጭ ብዬ እንደዚህ በነጻነት መንግስትንም መውቀስ ባለብኝ ነገር እየወቀስኩ ስለ መብቴም እየጠየቅኩ ያለሁት ነጻነቱ ስላለ ነው፣ ስለሌለ አይደለም። ከፈለግኩኝ ጠቅላይ ሚኒስትሩን በግል እንዲህ እንዲህ አይነት ስህተት አለበት፣ ተኝቷል፣ እየሰራ አይደለም እላለሁ። ምክንያቱም ነጻነቱ ስላለ ነው። ነገር ግን ነጻነቱ ባይኖር መለስ ዜናዊ በነበረበት ሰዓት መለስ ዜናዊ እኮ ምንም እየሰራ አይደለም ብዬ ሳልጨርስ አራት ነጥብ ሳላደርግላት እኔ የለውም። ያን አልፈናል። መካድ አይቻልም። እየካድን አይደለም፣ እያረጋገጥን እውነቱን ማለፍ አለብን። ምክንያቱም እኔ በግልጽ ነው እያወራ ያለሁት። አንገቴን አልደፋውም፣ አልተደበቅኩም። እያተናገርኩ ያለሁት በግልጽ ነው። በግልጽ ስናገር ግልጽ የሆነ ነጻነት እንዳለ ስለማቅ ነጻነት የሌለበት ሀገር ላይ መናገር አይቻልም። ስለዚህ ወደ መንግስት ስመለስ መንግስት የኢትዮጵያ ሙስሊም ያዋጣል፣ እነዚህ ጥቂት ቡድኖች አደገኞች ናቸው፣ ይህንን ህዝብ ተጠቀምበት። አስተዋይ ህዝብ ነው። ወንድማማችነትን የሚፈልግ ህዝብ ነው። አንድነትን የሚፈልግ ህዝብ ነው። እንደምታየው ለሀገር አደገኛ የሆኑ ዲያቆናት በሙሉ ተቀላቅለው ኢትዮጵያን ለማፈራረስ የሚጥሩ የሃይማኖት ብጥብጥ ለማስነሳት የሚጥሩ ሰዎች ሁሉም የሚያደርጉትን ትንኮሳ በትዕግስት የሚያልፍና የሚያስተናግድ ህዝብ ነው። እነዚህ ሰዎች በተለይ በተለይ በዙሪያ በአካባቢ ላይ ያሉትን አክራሪ ኦርቶዶክሶች በጥንቃቄ ማየት አለብን መንግስት። ደማቸው ከአጤዎቹ ጋር የተሳሰረ ነው። ፊታቸው ብዙ ነው፣ አትለያቸው። ሲደግፉም ሲከዱም አታውቅም። ህዝብን መለየት መቻል አለብን። ሁሉንም ማስደሰት አይቻልም። ነገር ግን ህግ መከበር አለበት። የሃይማኖት ካባ የለበሱ በቤተ መንግስቱ አካባቢ ያሉ ሰዎች የሃይማኖት ካባ ለብሰው በሌሎች ጉዳዮች እንጂ ሃይማኖታዊ ጉዳዮች ላይ እንዲያማክሩ መፍቀድ የለበትም መንግስት። አደገኛ ነው። ከ60 ሚሊዮን በላይ የሆነ ህዝብ ያሳጣል። ለምሳሌ አሁን እዚህ ነጃሺ ላይ የተሰበሰቡትን ሰዎች ብንሰበስባቸው እዛ ውስጥ ሱፍያ ምንድነው የማያቅ ነው ያለው። ሳሂር አለ እዛ ውስጥ። ሲህር ሰዎች ላይ ሲህር ገንዘብ እየተቀበለ ሲህር የሚሰራ አለ። በአበል የመጣ አለ። በጣም አደገኛ አደገኛ ሰዎች ናቸው ያሉት። እነዚህ ሰዎች ሱፍያንም አይወክሉ፣ ሰለፍያም ምን የትኛውንም አመለካከት አይወክሉም። እነዚህ ሰዎች የሚወክሉት ስልጣን ጥማትን ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም ግን ታላቅ ነገር ነግረውናል። ምንም አበጠ ምንም ፈነዳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን ያዘዙንን ነገር እንተገብራለን። የረሱል ሰለላሁ ዐለይሂ ወሰለም ተከታይ እስከሆንን ድረስ የስልጣን ጥመኛ ስልጣን ፈላጊን ለስልጣን የሚሮጥን ስልጣን እንዳሰጡት ብለውናል። አንሰጥም፣ ይታነቃል። አንሰጥም። እንዲመርጡት ራሱን ከፍ ከፍ የሚያደርግ እኔን ምረጡኝ የሚል እኔን እኔን የሚልን እንዳመርጡ ብሏል። እኔ አንድ በጣም አፍሬ በቃ እኔ ምገባበት የጠፋኝ አንድ ድምጽ ኦዲዮ ሰምቼ ነው የሾመር ሰው ያለ ቦታው ያለ ሀገሩ ያለ ሰው፣ ሰው ያለ ሀገሩ ያለ ሰው ያለ ቦታው ይፈጠራል። ያ ማለት እኔ ነኝ አሉ። ምን ማለታቸው ነው እኚህ ሰውዬ? ያለ ሀገሩ እሳቸው ቆጥ ቀጠሉና ወንድሞቼ ሰው ያለ ሀገሩ ያለ ቦታው ያለ ሰው ይፈጠራል። እንዲሁም ይሄ ማለት ዶክተር አብይ ናቸውን ብዬ ጠረጥራለሁ፣ እሳቸውንም ጠረጥራለሁ። እኔ እንደዚህ አይነት መቀስ ሰው አይቼ አጋጥሞኝ አያውቅም። እንደዚህ አይነት በስተርጅና ሰዎችን የሚያጭበረብር ሰው አይቼ አላውቅም። ምን ማለታቸው ነው? እኔና ዶክተር አብይ እኮ ያለ ቦታችን የተፈጠርነው ህዝቡ አልተረዳንም። ያ ሰው ማልቀስ ነው፣ ህዝቡ አይረዳውም እንደማለት ነው። ያለቅሳል ያለቅሳል ያለ ቦታው ተፈጥሮ። ወላሂ እኔ በጣም በጣም ነው የደነገጥኩት። በጣም እኮ ለከት ያጣ የስልጣን ጥማት እኮ ነው ያለባቸው ሾመር። እሱንም ጥልቅ የሆነ ከ60 ሚሊዮን በላይ የሆነ ህዝብ መካከል ብዙ አዋቂዎች ባሉበት ጥልቅ የሆነ የእስልምና እውቀት ሳይኖራቸው አቂዳ የሚባለው ነገር ራሱ ሳይገባቸው አረብኛው ሳይገባቸው እንዴት ነው? እኔ ሸውመር የጻፉት ኪታብ ካለ እውነቴን ነው። እኔ ሸውመር የጻፉትን ሁለት ኪታብ የሚያሳየኝ ሰው ካለ አረብኛ እኔ ሁለተኛ ሚዲያ ላይ ወጥቼ አልናገርም። ሀጂ ሳኒ በነበሩ ጊዜም ሀጂ ሳኒ ጋር ቁጭ ብለው አልቀሩባቸውም፣ አልቀሩም፣ ጭራሽ አልተገናኙም። እንደዚሁ ነው። ሀጂ ሳኒ ዋህብያን ይሰበስባል ይላሉ። ሀጂ ሳኒ እኮ መውሊድን ያከብሩ ነበር። ሱፍያ እኮ ነበሩ። መውሊድን ማክበር ሱፍያነት ከሆነ ሀጂ ሳኒ እኮ ሱፍያን ያከብራሉ። መውሊድን እኮ አልተቃወሙም። እኛ የምንለው የኢትዮጵያ ሙስሊሞች ቀይ ይሁኑ ጥቁር፣ ረጅም ይሁን አጭር፣ አፍንጫ ሰልቃቃ ይሁን ጎራዳ፣ ጸባይ ያለው ይሁን ጸባይ የሌለው፣ እውቀት ያለው ይሁን እውቀት የሌለው፣ ተውሂድ ያለው ይሁን ተውሂድ የሌለው፣ እንደ ተቋም ግን ተቋሙ የሱም ነው። እንዲህ አይነት ተቋም እንዲመሰረት ነው የምንፈልገው።
ያ ነው ሙስሊሞችን ሊወክል የሚችል ተቋም። ሸሪያ ነኝ አሻሪያ ነኝ የሚል መጥቶ የሚቆጣጠረው የአሻሪያ የምናምንያ መጅሊስ ነው የሚባለው። የኢትዮጵያ ሙስሊሞችን አይወክልም። የሰለፍያ ሰለፍያ ነኝ የሚል ገብቶ ከያዘው እና በዛ የሚመራ በሱ አጀንዳ የሚሄድ ከሆነ የሰለፍያ መጅሊስ ነው፣ የኢትዮጵያ ሙስሊሞችን አይወክልም። ሱፍያ ነኝ በሚል የተቀመጠ ከሆነም እንደዛው ሱፍያ የሱፍያ መጅሊስ ነው እንጂ የኢትዮጵያ ሙስሊሞችን የሚወክል መጅሊስ አይደለም። ይሄንን ማሊያ በየቤቱ መልበስ በየቦታው መልበስ ትችላለህ። ተቋሙ ግን ሁሉንም ማሊያ መያዝ አለበት ነው። ሁሉም ባለቤት ነው የዛ ተቋም። እንደዛ አይነት ተቋም መመስረት ይቻላል። ሁላችንም በጋራ በሆኑ ጉዳዮቻችን ላይ የሚሰራ፣ የግል አስተሳሰባችን የግል ፍላጎታችንን የሚያሟላ አይደለም። በጋራ በሆኑ ሸሪዓዊ ጉዳዮቻችን ላይ፣ በጋራ በሆኑ management ን የሚመለከቱ ጉዳዮቻችን ላይ የሚሰራ። ለምሳሌ የኔ ልጅ ትምህርት ቤት ሄዳ ዩኒቨርሲቲ ሂጃብ ከተከለከለች ያ ተቋም እኔ ሱፍያ ልሁን አሻሪያ ልሁን የፈለግኩትን ልሁን ልጄ ትምህርት መማር አልቻለችም በሂጃብ ምክንያት ብዬ ማስረጃ ካመጣው መጅሊሱ ከትምህርት ሚኒስቴር ጀምሮ ለአንዲት ለኔ ልጅ ለአንዲት ልጅ ብሎ እስከ መጨረሻው ጥግ ሊሄድ ይገባል። ለአንዲት ለኔ ልጅ ሁለት መሆን አለባቸው ካለኝ ሌላ ችግር። ለአንዲት ለኔ ልጅ እኔ ማስረጃ ካመጣው ሂጃብ ለብሳ መግባት አትችልም ከተባለ የኢትዮጵያ መንግስት፣ የኢትዮጵያ ትምህርት ሚኒስቴር የኢትዮጵያ ሙስሊም ሴቶች ሂጃብ እንደተደነገገባቸው ያውቃል አያውቅም? ካላወቀ ይወቅ። ካወቀ ግን ለምንድን ነው ይሄንን ህግ ሊጥስ የፈለገው ብሎ የሚጠይቅ የሚከራከር ተቋም ነው የሚያስፈልገኝ። በመስሪያ ቤትም ብዙ ነገር ብዙ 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 ቆጥረን የምንረከባቸው ብዙ መብቶች አሉ። ብዙ መብቶች አሉ። እነሱ አሳልፈው ሰጥተው ተኝተው ሲቆሙበት የኖሩ መብታችን። ስለዚህ ለምሳሌ አሁን መጅሊስ ውስጥ የቀሩትን ወንድማማችነት ይሻላል፣ ወንድማማችነት ይበልጣል፣ የኢትዮጵያ ሙስሊሞች ተቋም እንዲኖራቸው ብቻ እንጂ ይህ የቡድንተኝነት አይደለም ያሉትን የሱፍያ አመለካከት ያላቸው የተከበሩ ሰዎችን ከሃዲ ነው ያሏቸው። በስራችን ተወሽቀው የኖሩ ከሃዲዎች ወንድማማችነት ስላሉ መጅሊሱ የሁሉም ይሁን ስላሉ ለምን እነዚህ ሰዎች የስልጣን ጥማት ነው። እነሱ ከስልጣን መውጣታቸው ነው የሚያስጨንቃቸው። ያለ ቦታቸው ያለ አቅማቸው ሱፍያንም ሳይወክሉ ሰለፍያም ይሁን ምንም አይነት አቂዳም ማን የትኛውን ማምጣ ማይወክሉ መሀይማኖች፣ ነገር ግን ሙስሊሙን ሲያስመቱ እነሱ ሲበሉ ሲያበሉ በቤተሰብ ደረጃ ተደራጅተው family trading አድርገውት ሲጨማለቁበት ኖሩት። ያንን ነው የሚፈልጉት። ያ እንዳይፈርስ family trading የፈለጉትን ሰው ያስገድላሉ። ዲያቆኖችንም እየጠሩ ስብሰባ ያካፍላሉ። ዋብያ horror ነው መጣብህ ሊነክስ ነው። እንግዲህ 40 ምናምን ዓመት ይሁን 50 ዓመት ይሁን እኛ አናውቅም፣ ብቻ ቆይታችኋል። አሁን ይሄ መጥፎ ጠረን የለቀቃችሁበት ሌላው አካል ሌላው ሙስሊም ወንድማማችነት የሚለው ሙስሊም የኢትዮጵያ ሙስሊምን መጅሊስ መስርቶ ጥራቱን ያሳያችኋል። ቆሻሻ የት ጋር እንዳለ ለህዝብ እንዲፈርድ ያደርጋል። አሁን መንግስት ምን እየሰራ ነው? ምንድን ነው አላየም? የኢትዮጵያ ሙስሊሞች ኢትዮጵያ ውስጥ ሀገር ተደፈረ ሲባል በልና ክርስቲያን አምጣ 10 ብር፣ ፕሮቴስታንት አምጣ 20 ብር ለመከላከያ ሰራዊት ማጠናከሪያ ለሀገር ድንበር መጠበቂያ እየተባለ ሙስሊሙ አይመለከትም አልተባለም። ለዚች ሀገር ህልውና ላቡን ያፈሰሰበት ገንዘቡን አውጥቷል፣ ህይወቱን ሰውቷል፣ ብዙ ነገር አድርጓል። አገር ላይ እንደሌለ ለምን ትቆጥሩታላችሁ? ለምንድን ነው ጥያቄዎቹን የማትመልሱት? ጥያቄ እንድትመልሱ ነው ክቡር ጠቅላይ ሚኒስትር። እንዴ ጥያቄ እንድትመልሱ ለምንድን ነው ሰው እስከሚዝግ ድረስ የምትቆዩት? አሁን እውነት ዛሬ ብልጽግና የሚባል ፓርቲ አያስፈልግም ተብሎ ፒያሳ፣ 4 ኪሎ፣ ካዛንቺስ፣ ለገሃር አካባቢ ደመቅ ያለ ሰልፍ ተደረገ ቢባል ትተኛላችሁ? እንቅልፍ ይወስዳችኋል? ዛሬ አተኙ። የህዝብ ጉዳይ ሲሆን ለምንድን ነው የምትተኙት? ዝም ብላችሁ ምንድን ነው ግልጽ የሆነ ነገር ላይ ግልጽ ውሳኔ መስጠት ለምንድን ነው የሚከብዳችሁ? ደግሞ አይቀርማ ግን አመጣችሁ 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 የምትመልሱት መልስ ከምር ህዝቡ እንቅስቃሴ ከጀመረ በኋላ ምላሽ ከሰጣችሁት ስለተንቀሳቀስን ነው ፈልጎ ነው እንደሰጠን ነው የሚላችሁ። ምንም አያመሰግንም፣ አያመሰግናችሁም። ነጥብ ይይዛል። Short memory የሚባለው ነገር ከዚህ በኋላ መቅረት አለበት። Short memory የሚባል ነገር የለም። በቃ ህዝብ እነዚህ ሰዎች ጦርነት ሲያውጁ ሽማግሌዎች ዝም ብላችሁ እያያችሁ ነው። ከዚህኛው ወገን ስህተት እየጠበቃችሁ ነው። ምንድን ነው እየሰራችሁ ያላችሁ? ስህተት ነው የምትፈልጉበት ይህንን ወገን? የመጀመሪያ የኢትዮጵያ ሙስሊሞች የመብት ጥያቄ ስንጠይቅ እንደነበረ እያወቃችሁ ከዛ በኋላ ጥያቄውን ከመመለሳችሁ በፊት እኛ የምንወዳቸውን ለኢትዮጵያ ሙስሊሞች ትግል ብለው መስዋዕትነት የከፈሉትን ሰዎች ሰብሰብ አረክና አቅፈ እና አህመዲን ጀበልን አገጫቸውን ይዘህ እኛን አስተኛን። አረ ጠቅላይ ሚኒስትር አብይ አራድነትም ሲበዛ እኮ ደስ አይልም። አንዳንዴ እንትን ይላል፣ ቦታ ገደብ ምናምን ሲኖረው ጥሩ ነው። ምክንያቱም ይሄ ህዝብ ብዙ ነው፣ ብዙ አይነት ጭንቅላት ነው ያለው። የሁሉንም ሰው ጭንቅላት መመጠን አይቻልም። እና ሰዎች እነሱን በማቀፍ ወይም እነሱን እንትን በማለት አይደለም የኢትዮጵያ ሙስሊሞች ጥያቄ መልስ የሚሰጠው። እነሱ የተቸገሩለት፣ እነሱ የተገረፉለት፣ እነሱ የታሰሩለት ጥያቄ ምንድነው? ስለዚህ ይሄንን በመመለስ ነው። ግን ጠቅላይ ሚኒስትር አብይ ወደ ኋላ 7 ዓመት 8 ዓመት ወሰድከን፣ ምንም አላልንም፣ አጨብጭበን ያመሰገንን። ወደ ኋላ 7 ዓመት ማለት እንደገና የኢትዮጵያ ሙስሊሞች ከዛ በፊት ጠረጴዛ ሳቡ ስንባል እምቢ ብለን ነበር። እነዚህ ሰዎች ጠረጴዛ ስለማያስፈልጋቸው ወንጀለኞች ናቸው፣ መውጣት አለባቸው። ያንን ጠረጴዛ መልሰህ ሳብክ። አንተ ግን እንደነ ወያኔ ከሃዲ አይደለህም። አንተ ንጹህ ኢትዮጵያዊ ነህ። አንተ ቅኝ ግዛት ኢትዮጵያ ልትይዝ አይደለም የመጣው። አንተ ለኢትዮጵያ መፍትሄ ልትፈጥር የመጣህ ነው። አይንህ ላይ ኢትዮጵያዊነት ይነበባል። ስለዚህ አንተን እናምናለን ብለን አጨበጨብን። ጠረጴዛውን ቆሻሻዎቹንም ይዘህ መጥተህ ጠረጴዛ ስትሰጥ በጣም ተስማምተን ነው የተቀበልነው። ግን ምን እያረክ ነው? እውነት ምንድን ነው የምታረጉት? እነ ሙፈሪያት ከመጀመሪያ ስትሰበስቡ ነበር። በኢትዮጵያ የስልጣን ዘመናችሁ ለኢትዮጵያ ሙስሊሞች ምንድን ነው የሰራችሁት? ሙስሊም ስለሆናችሁ ስልጣን ላይ ተቀምጣችሁ ሙስሊሞችን ደጉሙ፣ ሙስሊሞችን እርዱ፣ የሙስሊሞችን ችግር ፈልፍላችሁ ወቁ አንልም። የኢትዮጵያ ስልጣን ላይ እስከተቀመጣችሁ ሁሉም ኢትዮጵያዊ ለእናንተ እኩል ነው ሊሆን የሚገባው። ነገር ግን የኢትዮጵያ ሙስሊሞች በደል በደንብ የሚታይ ነው። ግን አንድ ነገር አልሰራችሁም። እነ ሙፈሪያት እኮ ህወሓት ሲቀጠቅጠን አብራችሁ ስልጣን ላይ ነበራችሁ። ምንም አልተሰማችሁም፣ አላዘናችሁልንም። በጠላትነት ነበር የምታዩን። ዛሬ እያጨበጨብንላችሁ ነው። እናንተ አይፈረድባችሁ፣ ምንም አይፈረድባችሁ። ምክንያቱም እኛ የትላንቱን እንተዋለን። እምንተወው ታርማችኋል እኮ ብለን ነው። በእውነት ይገባችኋል ብለን ይህን ህዝብ ብንበድለው ምንም ተስፋ አይቆርጥም እንደ ብላችሁ ታስባላችሁ ብለን ነው። እኛ መጅሊስ ውስጥ የአሻሪያ ቡድን ነው ወይም ደግሞ የሱፍያ መሪ ነኝ ብሎ መጥቶ ሱፍያ የሚል ከሆነ አይጠቅምም ነው የምንለው። እቤቱ ውስጥ ሱፍያ መሆን ይችላል፣ ሰፈሩ ሱፍያ መሆን ይችላል። እዚህ ጋር ሲመጣ ግን ስልጣኑ ላይ ከመጣ ፕሬዝዳንት ከሆነ፣ ምክትል ፕሬዝዳንት ከሆነ፣ ጸሐፊ ከሆነ የጠቅላላ የኢትዮጵያ ሙስሊሞች ጉዳይ ዋና ጸሐፊ ነው የሆነው ሰውየው። የሱፍያ ጸሐፊ አይደለም የሆነው። በጠቅላላ የኢትዮጵያ ሙስሊሞች ምክትል ፕሬዝዳንት ነው የሆነው ሰውየው። የሱፍያ ፕሬዝዳንት አይደለም፣ ምክትል ፕሬዝዳንት አይደለም የሆነው። በጠቅላላ የኢትዮጵያ ሙስሊሞች ፕሬዝዳንት ነው የሆነው ሰውየው። የኢትዮጵያ የሱፍያ ወይም የሰለፍያ ፕሬዝዳንት አይደለም የሆነው። ይህንን ነው መረዳት ያለብን። ለምሳሌ አንድ ኦህዴድ የሚባል ፓርቲ አለና አብይንም ጀዋርንም እንውሰዳቸውና ለኦሮሞ ብቻ የሚታገሉ ሆነው ስለ ኦሮሞ ጭቆና እያተናገሩ መጥተው ጠቅላይ ሚኒስትርነት ደረጃ ላይ ሲደርሱ አሁን ስለ ኦሮሞ ብቻ ማውራት አይችሉም። አሁን ጠቅላይ ሚኒስትር የሆኑት የኦሮሞ ጠቅላይ ሚኒስትር ሆነው አይደለም፣ የኢትዮጵያ ነው የሚባሉት። የኦሮሞ ጠቅላይ ሚኒስትር አይባሉም። ስለዚህ ኢትዮጵያ ውስጥ አማራ አለ፣ ትግሬ አለ፣ ኦሮሞ አለ፣ ቤኒሻንጉል አለ፣ ጋምቤላ አለ፣ ስልጤ አለ፣ ጉራጌ አለ፣ ደቡብ፣ ሁሉም አይነት ሰው አለ። የዚህ ሁሉ አባት ነው፣ የዚህ ሁሉ ጠቅላይ ሚኒስትር ነው። ማንንም አይለይም። ካለዛ ግን የኦሮሞ ጠቅላይ ሚኒስትር ከሆነ ምን ይሰራልናል? እኔ ስልጤ ከሆንኩኝ አይጠቅመኝም፣ አማራ ከሆንኩኝ አይጠቅመኝም፣ ጉራጌ ከሆንኩኝ አይጠቅመኝም ማለት ነው። እኔን አይወክልም ማለት ነው። ልክ መሪ ደረጃ ላይ ሲቀመጥ የሁሉም አባት ነው የሚሆነው። በቃ አንደኛው ከአንደኛው አይለይም እሱ ጋር።
ትክክለኛ የሰራ በትክክለኛ፣ ትክክል የተበደለ በትክክል ፍትህ ያገኛል። ማንም ይሁን ማንም እሱ በአባትነት እስከተቀመጠ ድረስ የሁሉም አባት ሆኖ ትልቅነት ይሄ ነው። መጅሊስ ውስጥ ሲቀመጥ አንተ ሱፍያ ነህ ብሎ የሚገላመጥ ከሆነ ሰለፍያ ሆኖ ፕሬዝዳንት ሆኖ ወይም ሱፍያ ሆኖ ተቀምጦ ሰለፍያ ነኝ ምናምን የሚለው የሚገላመጥ ከሆነ የሁሉም አባት መሆን አይችልም። በታታኝ ነው። ሙስሊሞችን የሚያለያይ ነው። ቁርሾ ውስጥ የሚከት ነው። አደገኛ ቡድንና አደገኛ አካሄድ ነው። ምክንያቱም በኢትዮጵያ ሙስሊሞች ተቋም ላይ፣ በሰፊው እስልምና ተቋም ላይ የሆነ ቅርንጫፍ ይዞ ሌሎችን አለይ የሚል ማለት ነው። አንደኛ ተገቢ ያልሆነ ነው። ለእንደዚህ አይነት አካልም ተቋምም ሆነ ንብረትም ሆነ ማንኛውም ነገር አይሰጠውም። ምንም አይነት አመለካከት ይኑረው። እኔ አንድ ሰው ሰላም አለይኩም ሲለኝ መንገድ ላይ ምን ሱፍያ ነህ እንዴ? አዎ ሱፍያ ነኝ። ወአለይኩም ሰላም ብዬው ማልፍ ከሆነ ሰላም አለይኩም ሲለኝ ሱፍያ ነህ? ኧረ እኔ ሰለፍያ ነኝ ይደዛ ብዬው ላልፍ። እንደዚህ ነው። ቆይ ምንድን ነው? ቆይ ሰላም አለይኩም ሲለኝ ወአለይኩም ሰላም ብዬው አልፋለሁ። ሙስሊም ነው። እኔ ሙስሊም ነኝ፣ እሱ ሙስሊም፣ እንዴት አወቀ ሙስሊም መሆኔን እያልኩ ነው መሄደው። ዝም ብሎ መንገድ ላይ ሰላም አለይኩም ካለኝ ወአለይኩም ሰላም በደስ መልስለታለሁ። አለቀ። የሆነ ቦታ ስንገናኝ ሰይድ የሚባል ሰው እንዴ ሙስሊም ነህ እንዴ? አዎ ሙስሊም ነኝ። በቃ ማሻአላህ ምናምን፣ ምን ሱፍያ ነህ? እንደዚህ ነው። የለም እኮ እንዲህ አይነት ነገር። እነዚህ ሰዎች ቶሎ ሱፍያ የሆነች ቡድን የሚይዙት አንድ ቡድን ይዘው ከዛ በኋላ ሌላውን ዋህብያ ለማለት ነው። ሁለተኛ አቅምና እውቀት ስለሌላቸው ነው። ሶስተኛ የስልጣን ጥማታቸው ገደብን የጣሰ በጣም የሚያስፈራ ስለሆነ ነው። ምክንያቱም አሁን እኮ በዚህ ሁሉ ወላሂ ወላሂ መጅሊሱ የሚመሰረተው የኢትዮጵያ ሙስሊሞችን ሁሉ የሚወክል ነው። ያውቃሉ ያውቃሉ። አንድም ቀን እነዚህ አውሬዎች አንድም ቀን ሌላ ችግር እያሉን ሌሎቹ የመጅሊስ አካባቢ ያሉ ሰዎች እንዲህ ተመራጮቹ ሲናገሩ አንሰማም። እነሱ ግን ለቃላት ይዘገንናል። የሸሪያ መንግስት ሊመሰርቱ ነው ይላሉ። ክርስቲያኑ የዋህብያን ታውቁታላችሁ ምን ሊፈጥር እንደሚችል። በቃ ተነስና ክርስቲያን በቃ ይሄ ስልጣን ጥማት ነው። አሁን እስልምና በክርስቲያን ትረዳለህ እንዴ? አላህ ፊት አይነ ስሙን የሚያጠፋ የጀሃነም እሳት እንደሚቀቅለው ያ ቃል እኮ ግልጽ እኮ ነው። ምን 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 ይሄ እኮ ምንም የሚያሻማ ነገር አይደለም። ወንድሙ ላይ እኮ ነው የጠራው። አንደኛ ምንም ነገር አቂዳ አይደለም። ሁለተኛ የስልጣን ጥማት። እኛ ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል፣ ደግመን እንለዋለን። ለስልጣን ጥመኛ ወይም ደግሞ ስልጣን ለመያዝ አንገቱን ከፍ ከፍ ለሚያደርግ ምረጡኝ ለሚል እንዳትሰጡ ብለዋል። ስልጣን አንሰጥም። ዑመር ኮምቦልቻ አንሰጥም ስልጣን። ምክንያቱም እስልምና አያዘንም፣ የአላህ መልእክተኛ ከልክለዋል። ሸውመር ስልጣን አንሰጦትም በጣም ስለሚወዷት ምክንያት ካሉ አንብቡልኝ በሏቸው የሚያነቡ ሰዎችን፣ የስልጣን ጥመኞችን ወይም ምረጡኝ ብለው ለስልጣን የሚፍጨረጨሩ ሰዎችን እንዳትመርጡ ብለውናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። እንግዲህ እንወዳቸዋለን ትላላችሁ አይደል? በቃ ይሄን አዘዋል። ወደዳችሁም ተቀበሉ፣ አልወደዳችሁም ዋጧት። ስልጣን እንዳትሰጡ ተብለዋል። በግልጽ ስልጣን የምትወዱ ሰዎች ደግሞ እናንተ ናችሁ። ምክንያቱም ልክ እርሶ ከስልጣን ሲነሱ ወንድማማችነት ፈረሰ። የኢትዮጵያ ሙስሊሞች ወንድማማችነት በእርሶ ስልጣን ስር ነበር ማለት ነው። የኢትዮጵያ ሙስሊሞች ወንድማማችነት በእርሶ ስልጣን ኃላፊነት ስር ነበር። የእርሶ ስልጣን ከሞተ የኢትዮጵያ ሙስሊሞች ወንድማማች ሊሆኑ አይችሉም። እኔ በጣም የሚያሳዝነኝ ነገር ህወሓት በቀጥታ ወንጀል ሲሰራ ይቆይና ህወሓት ትክክል አይደለም የሚለው አካል ከመጣ ኦሮሞ ከሆነ ሰውዬው አንተ ኦነግ ነህ ይለዋል። አንተ ኦነግ ፋቅ ሲያደርጉ ለካ ኦህዴድ ምን ይታመናል? ፋቅ ሲደረግ ኦነግ ነው እንዳለ። ብዙ እኮ ስራ አብረው የሰሩትን ነው፣ ግን ተሳስተሃል ካሉት አማራ የሆነ ሰው ደግሞ ኧረ እባክህ ህወሓት ወዴት እየሄድን ነው ብሎ ብአዴንን ከጠየቀ የብአዴን አባል ሆኖ ያንዴ ግንቦት ሰባት እኮ ብአዴን እኮ ሲፋቅ ግንቦት ሰባት ልደፍ። እነ ሼህ ዑመርስ ሱፍያን የሚወድ ሱፍያ የሆነ ሰው፣ ከሱፍያ ጋር የኖረ ሰው፣ ከቤተሰቦቹ ጋር በስነ ስርዓት አሁን እነሱ እንደሚሉት ሀሪማ ሀድራ ምና እንደሚሉት ይሄንን ሁሉ የነቃ ጸባሬ የቅርብ ቤተሰቦች እንግዲህ ቃጥባሬ እንወዳለን ይላሉ ሲፎግሩ፣ ግን የነሱ የቅርብ ቤተሰቦች እንዴ ወንድማማችነት ነው የሚበልጠው። ትክክል ነው። በቡድን ሳይሆን ሁሉም የሚጠቀምበት መጅሊስ ይመስረት። የተሳሳታችኋል እናንተ ልክ አይደላችሁም፣ ይሄ ነው መሆን ያለበት ብለው የኛውን ሲቀበሉ አሃ ዋህብያ ተመሳስለ ኖረ ከኛ ጋር ፋቅ ሲደረግ ይቅርታ ሱፍያ ነኝ የሚለው ተደብቆ የኖረው ፋቅ ሲደረግ ዋህብያ ይሆናል አንድነት እያለ ነው። ልክ ህወሓት እንደሚለው ኦህዴድ ፋቅ ሲደረግ ኦነግ፣ ብአዴን ፋቅ ሲደረግ ግንቦት ሰባት እንደሚሉት ተሳስታችኋል ሲባሉ ልክ እንደዚህ አሁን እነዚህ ምክትል ፕሬዝዳንቱ እንደዚሁም ዋና ጸሐፊው ምን እያሏቸው እንደሆነ እነዚህን ከነሱ በእውቀት የተሻሉ እንደውም በሱፍያነትም የተሻሉ ሰዎችን ኧረ እባካችሁ ስላሉ እንዴት ከሃዲዎች እነዚህ ሱፍያ አይደሉም። አዎ አንድነት ካልክ ሱፍያ አይደለም። ከወንድምህ ጋር መለያየት የለብንም ካልክ ሱፍያ አይደለህም። ምክንያቱም የእነዚህን አራት ሰዎች ስልጣን ልትቀማ ነው እንዴ? ሲጨባለቁበት እኮ ሊኖሩ ነው ተቋሙ ላይ። እነሱ የኢትዮጵያ ሙስሊሞች ጉዳይ መቼ ያሳሰባቸው? የተቋም ጉዳይ መቼ ያሳሰባቸው? የአቂዳ ጉዳይ መቼ ያሳሰባቸው? ሱፍያውን ሰለፍያውን ለምን ሺዓ አትሆንም? እነሱ አይበርዳቸውም። ስልጣኗን ብቻ አይልቀቁ። የእነሱ ችግር ስልጣን ነው። የሚሸፈኑት ግን በአቂዳ ነው። የሆነች ብርድ ልብስ ለበስ ያደርጋሉ። እንደ አህባሽ ስትመጣ እኮ ወዲያውኑ ተረባርበው ምን እየተሰራ ነው? ጭራሽ እኛ ስልጠና ይሰጠን ብለው እኮ አልተከራከሩም። ኧረ ስጡን ስልጠና፣ ስልጣን ብቻ ስልጣን ላይ እንቀመጥ፣ ያመጣችሁትን እንቀበላለን አይደል እንዴ ያሉት እነ አህመዲን ጨሎና እነ ሸውመር አብረው አይደል እንዴ የነበሩት? ሁሉ ስልጠና ሲወስዱ ሲነገራቸው አይደል እንዴ የኖሩት? ተቀብለው ምንድን ነው ብለው እንኳን ከፈት አድርገው አላዩትም። ምክንያቱም አቂዳ የሚባለው ነገር ምን እንደሆነ ስለማያውቁት አያውቁትም። እነሱ የሚያውቁት ስልጣን ላይ መቀመጥ፣ ከዛ ዋህብያ መጣልህ። ሁል ጊዜ ዋህብያ አደገኛ ነው፣ ዋህብያ ሊበላህ ነው። ግን ይኸውና እንግዲህ አንድ ነገር ተፈጥሮ አያውቅም። ሲሰድቡት ዝም ብሎ፣ ሲያሳስሩት ዝም ብሎ፣ ሲያስገድሉት ዝም ብሎ፣ የሚፈልጉትን በሙሉ በሁሉም ሆረር ሲያደርጉት ዝም ብሎ ሲበሉ እያያቸው ያለ ተቋም አልባ ሆኖ የተቀመጠው ህዝብ ነው እንግዲህ ዋህብያ የሚባለው። ሌላ ምንም ነገር ሲያደርግ ግን በጭካኔ እነሱን ነው የምናውቃቸው፣ በዝርፊያ እነሱን ነው የምናውቃቸው። ለገንዘብ የሚስገበገብ ሰው አገሩን ይሸጣል። ምን ጥያቄ አለው? ለስልጣን የሚንገበገብ ሰው ማንኛውንም ነገር ያደርጋል፣ ለማንኛውም አካል ይሰራል። አላማ የለውም። ስለዚህ እነዚህ ሰዎች ገንዘብ ይወዳሉ። ለዚህ ነው ህወሓትን በጣም ሲያገለግሉ ቆይተው ወዲያውኑ ከነአቦይ ስብሐት ጋር የነበሩት ተመለሱና ያለ ሀገሩ የተፈጠረ፣ ያለ ሰው የተፈጠረ፣ ያለ ቦታው የተፈጠረ እኔና ዶክተር አብይ ነን አሉና ቁጭ አሉ። እየደጋገሙ የተከበሩ ጠቅላይ ሚኒስትር ለምን ይመስላችኋል እንደዚህ የሚሉ ሰዎች በነዛ በጠቅላይ ሚኒስትር ወይም በመሪው ስር የለመዱት የኢትዮጵያ መሪዎች ሲገለገሉባቸው ነው የሚያውቁት። በእነሱ ሲገለገሉባቸው ነው የኖሩት። ስለዚህ ይህንን ሰውዬም በዚህ ነው የሳሉት። በቃ እጅ እኔን እዘዘኝ እንደፈለክ እንደማለት ነው። በቃ እኔ እሱን ከተቀበልኩት እሱ እኔን ከተቀበለኝ ማን ነው የሚነቀንቀኝ የሚል አቋም ነው ያላቸው። ምን አገባው እሱ? ህግ ነው እንጂ የሚያስከብረው እሱ የሚፈልገውን አያስቀምጥልንም። እንደዚህም አይነት እንትን ውስጥ ይገባል ብዬም አላስብም። ምክንያቱም እንደዚህ አንሸራትተውም እርግጠኛ ነኝ እኔ ተጠንቅቆ የሚሄድ ሰው ይመስለኛል። እንደዚህ አንሸራትተውም። ሸውመር በመሀይምነት ያታልሉታል ብዬም አላስብም። ነገር ግን እንዳለው ሁለት ተቋም በእኔ ዘመን አይደረግም ብሏል። ሊደረግም አይችልም። አይ ቢደረግ ሁለት ተቋም ይሻላል ቢልም ዶክተር አብይ እሱ አይደለም የሚመርጠው። ግን እንዴት ሊሆን ይችላል? ምንድነው መስጊድ ነው ተቆርሶ የሚሰጥ? እንዴት ሊሆን ይችላል? ለሱ ለኢትዮጵያ ሙስሊሞች ሳይሆን ለሱ አደገኛ ይሆንበታል። እነሱ ግን አንድ መስጊድ ላይ ተሰብስበው እንኳን የመቀመጥ እድሉን አያገኙ። ምክንያቱም ሰው አይኖራቸው፣ ሰሚም አስታዋሽም ነው የሚያጡት። ዋናው ነገር ለሁላችሁም መንገር የምንፈልገው የነ ሸውመርና የነ ዑመር ኮምቦልቻ ጉዳይ የአቂዳ የሱፍያና ሰለፍያ ጉዳይ አይደለም፣ የስልጣን ጥማት ነው። ነገር ግን እኔ ስልጣን አልፈልግም፣ እኔ ስልጣን አልፈልግም፣ እኔ ስልጣን አልፈልግም አሉ። ምንድነው ታዲያ የሚፈልጉት?
ወደ ቤቴ መግባት ነው እኮ። ታዲያ ግቡ ስንላቸው ለምንድን ነው የማይገቡት? ለጠቅላይ ሚኒስትሩ ነው መስጠት የፈለጉት ስልጣኑን፣ እሱን የሰጠኝ ይስጡታ፣ ይመልሱለት፣ በላስረክብ ያለው ይበሉት፣ እኛ እንረከበዋለን። ምንድን ነው የፈለጉት? የፈለጉት እኮ አልታወቀም። ጦርነት ከማወጃቸው በፊት፣ ጥሪ ከማቅረባቸው በፊት፣ ሁላችሁም ተነሱ ከማላቸው በፊት ወደ ቤታቸው ሊገቡ ነው የመጡት። ወደ ቤታቸው ለምን አልገቡም? ለደም መፋሰስ ጥሪ ከማድረጋቸው በፊት ደም መፋሰስ የት እንደሚያደርስ ያውቃሉ? በአቂዳ ሰዎች እንዴት ነው አቂዳ ምንድነው? ቆይ የሚገርም ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እንደው በጥቂት እንኳን አይከተሏቸውም እንዴ እነዚህ ሰዎች? ለወንድማማቾች ሙስሊም እንደ አንድ ግንብ ነው እኮ ነው የተባለው። አይደለም እዚህ ጋር ያለው የትም ዓለም ላይ ያለው ሙስሊም ጉዳይ ያገባሃል እኮ ነው የተባለው። ምንድን ይሄ ማለት ምንድን ነው? ሱፍያ ከሆነ ነው? ሰለፊያ ከሆነ ነው? ሙስሊሞች አንድ ነን፣ አንድ ሃይማኖት ነው ያለን። ነገር ግን በውስጣችን እውቀት የሌላቸው ሰዎች ብዙ አሉ። ያንን በግድ ለምን አታውቅም አትለውም፣ ታስተምረዋለህ እንጂ። በውስጣችን በተለያዩ ቦታዎች ላይ ጥቅም የሚፈልጉ ሰዎች አሉ። አላህ Subhanahu Wa Ta'ala እኮ ተናግሯል። ለሰሃቦች ነው ያለው። ከመካከላችሁ ዱንያን የሚፈልግ አለ፣ ከመካከላችሁ አኼራን የሚፈልግ አለ እኮ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም እኮ ነው ያላቸው እዛ ውስጥ የነገራቸው ከእናንተ መካከል ብሎ። ስለዚህ እኛ መካከል ዱንያን የሚፈልጉ ሰዎች ብዙ አሉ። ያውም ይሄ አኺሩ ዘማን ነው፣ ዲንን መያዝ እሳት መጨበጥ የተባለበት አኺራን የሚፈልግ አለ። ስለዚህ ዱንያን የሚፈልገው ሰውዬ ደግሞ ዱንያዊ ሰዎችን ነው የሚይዘው፣ አኺራን የሚፈልጉ አይደሉም። ዱንያዊ ሰዎች ደግሞ ምን አይነት ናቸው ሲባል ለዱንያ ብለው የሚሞቱ ናቸው። የአኺራ ሰዎች ደግሞ ለአኺራ ብለው የሚሞቱ ናቸው። አላህን ይጠነቀቃሉ። አላህን የሚጠነቀቁ ሰዎች አይቸኩሉም። አካሄዴ ትክክል ነው አይደለም ይላሉ። ዱንያን የሚፈልጉ ሰዎች ግን ዱንያቸው የተነካ መስሏቸው የሚወስዱትን እርምጃ አያውቁም። ከአላህ ጋር ሂሳብ አለብኝ ስለማይሉ ስም ይሰጣሉ፣ ያስገድላሉ፣ ይገድላሉ፣ ያንቋሽሻሉ። በጣም ብዙ ብዙ ነገሮችን ያደርጋሉ። ስለዚህ እያየን ያለነው ይህንን ነው። ነገር ግን እባክህ እባክህ መንግስት ይህን ያክል ነገር በጣም ሲጠነዛ ደስ አይልም፣ ያስተዛዝባልም። መጠንዛት የለበትም። የኢትዮጵያ ሙስሊሞች እነዚህ ትልልቅ አዛውንቶች በተደጋጋሚ ውሳኔ እየወሰኑ ሲንገላቱ ቆይተዋል። መንግስት ዝም ነው ያላችሁት። አሁን እናንተ ታዛቢ ባስቀመጣችሁበት ሁኔታ ውሳኔዎች ወስነዋል፣ አይታችኋል። ከዛ በኋላ ገብታችሁ መንግስት ጸጥ ነው ያልከው እነዚህ ሰዎችን ምንም አይነት እውቅና ላለመስጠት እንዳይመስል መንግስት በፍጥነት በፍጥነት ይህንን ነገር እልባት እንዲሰጠው እንፈልጋለን። ምክንያቱም እኛ መስከረም ላይ ምርጫ ማድረግ እንፈልጋለን። የምርጫ መብታችን እንዲጠበቅ እንፈልጋለን። ስለዚህ በቃ አልተመረጣችሁም፣ ያለውን ቦታ አስረክቡ የሚል አንድ ቃል መንግስት ጥሪ ብታስተላልፍ እውነቴን ነው የምለው አንድ ኮሽታ እንኳን እንደማይሰማ እናውቃለን። ምክንያቱም ጥቂት ናቸው እነሱ። መጀመሪያ መንግስት ይደግፈናል ብለው እንጂ የህዝብ ድጋፍ እንደሌላቸው ያውቃሉ። እነሱ ብዙ ጊዜ ከመንግስት ጋር ነው የሚሰሩት። አሁን ግን በትክክል መንግስትና ህዝብ ተለያይቷል። ሱፍያ የሚባለውን ማሊያ ለብሰው የኢትዮጵያ ሙስሊሞችን ለማወዛገብ እየሞከሩ ነው። በፍጹም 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 ሱፍያን የሚያውቁ ሰዎች እነዚህ ሰዎች ሱፍያን የሚወክሉ ከሱፍያ ጋር ምንም ግንኙነት ያላቸው አይደሉም። የስልጣን ጥመኞች ናቸው። የስልጣን ፈላጊዎች ናቸው። ገንዘብ ፈላጊዎች ናቸው። ምቾት ፈላጊዎች ናቸው። እነዚህን ምቾት እንዲፈልጉ የእነሱን ምቾትና ጥቅማ ጥቅም ለማሟላት የኢትዮጵያ ሙስሊሞች መበታተን፣ መለያየት፣ ወንድማማቾች ጠላት መሆን የለባቸውም። ተቋም አልባ መሆን የለባቸውም። የተመረጡት ሰዎች ውሳኔ ወስነዋል። መንግስት በዚህ ላይ ትብብር አድርገህ አፋጣኝ ምላሽ ልሰጥ ይገባል። ከዚህ በላይ ነገሮችን ማጠንዛትና ነገሮችን እንዳላዩ መሆን ሌላ ትዝብት ውስጥ የሚከትና ሰዎችን በመንግስት ላይ ያላቸው እምነት ተሸርሽሮ ጥርጣሬን የሚያነክስ በመሆኑ መንግስት።